ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴት ልጅ ከልቧ እንደፈለገችህ የምትገልጽባቸው መንገዶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ካነበብናቸው የስነ ልቦና ጽሑፎችም ሆነ በዕለት ተዕለት የኑሮ ሂደት ካጋጠሙንና ካስተዋልናቸው ሂደቶች ተነስተን ስናየው ሴቶች በልበ ሙሉና ቀብራራ ወንዶች በቀላሉ ይረታሉ። በርካታ ሴቶች ቀብራራ ወንዶች እንደማይመቿቸውና በምንም መልኩ ከእነርሱ ጋር በፍቅር እንደማይጣመሩ ሲያወሩ ሰምተህ ሊሆን ይችላል። እውነታው ግን ሴቶች እምቢ ሊሉት የማይቻላቸው ወንድ ከተጫዋችነቱ ጋር መጠነኛ ኩራት የጨመረው ነው። ታዲያ አንተ በራስ መተማመን በውስጥህ መኖሩን የሰውነትህን እንቅስቃሴ በመጠቀም ለአንዲት ሴት የምትገልጽላት በምን መልኩ ነው? በመጀመሪያ ደረጃ ምንጊዜም ቀጥ ብለህ ተራመድ። በምትራመድበት ወቅት ራስህን ቀና አድርግ፣ ትከሻህንም ወደ ኋላ ያዝ አድርገው። እርምጃህ ቀስተኛና የተመጠነ ይሁን። በመንገድህ ላይ ከሴት ልጅ ጋር አይን ላይን በምትተያይበት ጊዜ እሷ ሳትሰብር አይንህን አትስበር። ምንም ቢሆን እሷ ከመዞሯ በፊት አትዙር። በተለይ ደግሞ አረማመድህ፣ የአንገት አዟዟር እንዲሁም አይንህ የሚርገበገብበት ፍጥነት ሙሉ በሙሉ በቁጥጥር ስር መሆናቸውን ማረጋገጥ ይገባሃል። በምትቀመጥበት ጊዜም ጭብጥብጥ ብለህ አትቀመጥ። እንዲያውም እጆችህንና እግሮችህን አታጣምር። እግሮችህን ከፈት አድርገህ ዘርጋ ብለህ ተቀመጥ። በተቻለ መጠን ወደ ኋላ ተደገፍ እንጂ ወደፊት አታዘንብል፣ ወይንም ጠረጴዛ ተደግፈህ አትቀመጥ። አሁን የምነግርህ ነገሮች ሲታዩ ምናልባት ለውጥ የማያመጡ ሊመስልህ ይችላል። ነገር ግን በአግባቡ ከተገበርካቸው ውጤቱን ለማየት ረጅም ጊዜ መጠበቅ አይኖርብህም። ሴቶች ጉጉትን፣ አለመረጋጋትንና በራስ አለመተማመንን በቀላሉ ለይቶ የሚያውቅ ተፈጥሮ አላቸው። አንዲት ሴት ውስጧ በራስህ መተማመንህን አምኖ ከተቀበለ የበለጠ ወደ አንተ ከመሳብ በስተቀር ምንም ልታደርግ እንደማትችል ይሰማታል። በራስ የመተማመንን ምሳሌ ከፈለክ የጄምስ ቦንድን ፊልሞች ተመልከት። ጄምስ ፈገግ የሚለው አልፎ አልፎ እንደሆነና ስቆ እንደማያውቅ ታስተውላለህ። ከሱ በርካታ ነገሮችን ልትማርም ትችላለህ። በራስ መተማመንህን ልትገልጽ የምትችልበት ሌላ መንገድ ደግሞ በምታወራበት ጊዜ ንግግርህን ገታ ማድረግ በመለማመድ ሊሆን ይችላል። በተለይም ደግሞ ንግግርህን ቆም በምታደርግበት ጊዜ ፊትህ ኮስታራነት እንዲታይበት ማድረግ የምትችል ከሆነ በእርግጥም አካባቢህን መቆጣጠር ችለሃል። በተዋጣለት የድምፅ ለዛና የሰውነት እንቅስቃሴ ስሜትህን መግለጽ ብትማር ስለ አየሩ ጸባይ ወይንም ሌሎች የተለያዩ ተራ ነገሮችን እያወራህ እንኳን ሴት ልጅ በወሬህ ተመስጣ እንድትቆይ ማድረግ ትችላለህ። ቁልፉ ጉዳይ ግን በንግግርህ ጣልቃ ንግግርህን ቆም ማድረግ አለመርሳት ይሆናል። ሁሌም ባይሆን በንግግርህ መሃል ቆም በል። ይሄም ንግግርህን የሚስብ እንዲሆን ያደርግልሃል። ብዙ ጊዜ ወንዶች አስቂኝ ጥያቄዎችን ይጠይቃሉ። ምን ብላት ነው የበለጠ ልትወደኝ የምትችለው? እንደዚያ ካለች ምን ልበላት እና የመሳሰሉ። ነገር ግን አንድ የዘነጉት ነገር አለ። ለሴቶች የቃላት ምልልስ ማለት ሁለተኛ ቋንቋቸው መሆኑ። ለነሱ ቋንቋ ማለት ሌላ በፍጥነት የመመለሻ መንገድ ሲጠፋ የሚጠቀሙበት አማራጭ ነው። ስለዚህ ወንዶች በቅድሚያ ልንገነዘበው የሚገባን ነገር ከቃላቶቻችን ይልቅ ተግባሮቻችን በሴቶች ዘንድ የበለጠ ተጽዕኖ እንዳላቸው። ሌላው ይቅርና በወንዶችም ሆነ በሴቶች መካከል ከሚካሄዱ የመግባባት ጥረቶች ውስጥ በቃላት የሚተላለፈው መልእክት ከአጠቃላዩ 7% ብቻ ሲሆን ቀሪው 93% መልእክት ግን በምልክት ማለትም በሰውነት እንቅስቃሴዎችና በድምፅ ቅላጼ አማካኝነት የሚተላለፍ መሆኑን የቅርብ ጊዜ ጥናቶች አረጋግጠዋል። አሁን ጥያቄዎችህ ሊወገዱ ይገባል። ከሴት ልጅ ጋር መግባባት ስትሻ ከፍተኛ የመግለጽ አቅም ያላቸው የሰውነት እንቅስቃሴዎችህና የድምፅ ቅላጼ መሆናቸውን ልብ በል። ስለዚህ የሴቶች የሰውነት እንቅስቃሴዎችና አጠቃቀማቸው ምን ይመስላል የሚለውን አጠር አድርገን የምንመለከት ይሆናል። አብዛኞቹ ወንዶች ሴቶች ከወንዶች የተሻለ የምልክት ቋንቋ እንደሚረዱ ይስማማሉ። በእርግጥም ሴቶች ስሜታችንን ከሰውነታችን እንቅስቃሴዎች አብጠርጥረው መረዳት ይችላሉ። እስቲ አንዲት የምትቀርባትን ሴት ወደ እሷ እየተመለከተ ያለን ልጅ ጠቁምና ስለ ጉዳዩ እንድታብራራልህ ጠይቃት። የምትነግርህ ዝርዝር ጉዳዮች ባይገቡህም እንኳን በጣም የሚያስገርሙ ይሆናሉ።
እንግዲህ ሴቶች የምልክት ቋንቋዎችን በቀላሉ የሚረዱ መሆኑን ካወቅክ ምልክቶችህ ትክክለኛው መልእክት እንዲያደርሱልህ ማድረግ ደግሞ ያንተ የቤት ስራ ይሆናል ማለት ነው። በመቀጠል ሴት ልጅ አንተን እንደፈለገች የምትገልጽባቸው መንገዶች አጠር አድርገን እንመለከታለን። ስለ ሴቶች ባህሪያት የተጻፉ በርካታ መጽሐፍቶች እንደሚሉት አንዲት ሴት በምታወራበት ጊዜ አንገቷን ወደ አንድ ወገን ካዘነበለች፣ ከንፈሯን ከላሰች፣ ፀጉሯን ካስተካከለች፣ እንዲሁም በትከሻዋ አሻግራ ከተመለከተችህ በአንተ ላይ ፍላጎት ስለማሳደሯ 67% እድል አለ። ለማንኛውም ቁም ነገሩ ያለው ልጅቷ ካንተ ጋር ባለችበት ጊዜ ምን ያህል የጓደኝነት ስሜት አሳይታለች የሚለው ላይ ነው። እርግጥ ነው አሁን አሁን አንዳንድ ሴቶች ከበፊቱ የበለጠ ግልጽ ናቸው። በአጠቃላይ ግን በቆይታችሁ ወቅት ነፃ ከሆነችና ደስ የሚሉ ወሬዎችን በቀላሉ ማንሸራሸር ከቻላችሁ በጨዋታው ጥሩ ውጤት እያስመዘገብክ መሆኑን ትረዳለህ። በዚህ ጊዜ ካንተ የሚጠበቀው ወደፊት መግፋት ብቻ። ቆይ እዚች ጋር ትንሽ ማብራሪያ ያስፈልገዋል። ለምሳሌ ንግግራችሁ ጥሩ እየሄደ ከሆነ ስልክ ቁጥር ጠይቅ። እየተጨዋወታችሁ አየር ለመውሰድ ከወጣችሁና ነገሮች መልካም አካሄድ እየተከተሉ ሲመስልህ ተጠጋና ሳማት። ቤትህ ውስጥ ፊልም እያያችሁ ስትስማት ከቆየህ እጇን ያዝና ወደ መኝታ ክፍል ምራት። ሁልጊዜም ወደሚቀጥለው ደረጃ መሸጋገርን አትርሳ። ሴቶች ይህንን ካንተ የሚጠብቁት ጉዳይ ነው። ካልተመቻቸው እነሱ ያስቆሙሃል። ነገር ግን በመጨናነቅ አታድርገው። በእድሉ ተጠቀም። አታስገድድ። ነገር ግን ወደፊት ቀጥል። ሴት ልጅ መደባበስና መነካካት ትወዳለች። ከሴት ልጅ ጋር በአካልም ሆነ በስልክ በምታወራበት ጊዜ ስለመተሻሸት፣ ስለመሳሳምና መነካካት ያለህን ጥልቅ ፍላጎት፣ እንዲያውም እነዚህን ነገሮች ሌሊቱን ሙሉ ስትፈጽም ማደር እንደሚያስደስትህ ብታወራላት ፊቷ ሲለዋወጥ ማየትና እንደፈለገች መረዳት ትችላለህ። በወሬህ ጣልቃ ስለመተሻሸትና መተቃቀፍ ብታወራ፣ ለምሳሌ አንገትሽ አካባቢ ጣቶቼን በትከሻሽ ላይ ማንሸራሸር በጣም ደስ ይለኛል ብትላት ውጤቱን በደቂቃዎች ውስጥ ታየዋለህ። በመጨረሻም በሴቶች ተጠይቀህ መመለስ የማትፈልጋቸውን ጥያቄዎች እንዴት አድርገህ በዘዴ ትመልሳለህ የሚለውን እንመልከት። ሴቶች ብዙ ጊዜ ወንዶች መመለስ የማይፈልጓቸውን አይነት ጥያቄዎች መጠየቅ ያበዛሉ። ይሄ ደግሞ የትኛዋም ሴት ጋር ብትሄድ የማይቀርልህ ጉዳይ ነው። ስለዚህም አስቀድመህ ራስህን ታዘጋጅ ዘንድ ግድ ይልሃል። ማንን እያየህ ነው? ስለ ጋብቻ ምን ታስባለህ? ትወደኛለህና የመሳሰሉ ብዙ መመለስ የማትፈልጋቸውን ጥያቄዎች ያቀርቡልሃል። ለጥያቄዎቿ ተገቢውን መልስ ማለትም መስማት የማትፈልገውን መልስ በመስጠት መልስላት። እንዴት ካልከኝ ይኸውልህ፣ ያቺን ሴት እያየህ ነው አይደል ስትልህ፣ አይ ሌላ ሰው እያየሁ ነው። ትወደኛለህ ስትልህ በእርግጥም እንደ ጓደኛ እወድሻለሁ በላት። በቃ ከሆነ ጊዜ በኋላ እንደዚህ አይነት ጥያቄ መጠየቅ እርግፍ አድርጋ ትተዋለች። ነገር ግን ስትናገር የመቆጣት ወይንም የመናደድ ስሜት ማሳየት እንደሌለብህ እወቅ። ሴቶች ነገር በቀላሉ ይገባቸዋል። ሊሰሙት የማይፈልጉት መልስ ማዘጋጀትህን ካወቁ በድጋሚ አይጠይቁህም። በቃ አበቃ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።